ቤትም በዚያን ጊዜ ለዴኒስ ፍቅር ይሰማታል። ነገር ግን ሳትናገር ጸጥ ትላለች። ወደ ሻወር ቤትም ተሰብስበው ይሄዳሉ። ሪችም ይቀላቀላቸዋል። ዴኒስም መጨረሻ ላይ እነሱን ይቀላቀላቸዋል። ቤትም የለበሰችውን towel እሱ ፊት ትጥለዋለች። ዴኒስም ራቁቷን ሲያይ ይደነግጣል። ሰላም የአሪፍ ፊልም ቤተሰቦች፣ ዛሬ I Love You Beth Cooper የተሰኘ ምርጥ ፊልም ይዤላችሁ መጥቻለሁ። ወደ ፊልሙ ከመግባቴ በፊትም ቻናሉን subscribe፣ ፊልሙን ደግሞ like አርጋችሁ እንድትጀምሩ በክብር ጠይቃለሁ። አሁን ወደ ፊልሙ እንገባለን። ይመቻችሁ። ፊልሙ ሲጀመርም አንድ የ high school ምርቃት ላይ ዴኒስ የሚባል ተማሪ እናያለን። በሐሳቡ ከጓደኛው ሪች ጋር ያደረገውን ንግግር ያስታውሳል። ስለ አንድ ቤት ኩፐር የምትባል ዴኒስ ረጅም ጊዜ ሲያፈቅራት ስለነበረች ሴትም ያወራሉ። ሪችም አሁን ከተመረቅን በኋላ ቤት ከናታስታውስክም ይለዋል። ስለዚህ ይሄ የመጨረሻ እድልክ ስለሆነ በምርቃት ፕሮግራምክ ላይ አስገራሚ ንግግር አድርግ ይለዋል። በጣም እየፈራ ቢሆንም ለቤት ኩፐር ያለውን ፍቅር ይናገራል። ስለ እያንዳንዱ ተማሪ ችግርና ሚስጥርም አውጥቶ ይናገራል። ብዙ ከመናገሩ በፊትም አስተማሪዋ መጥታ ታስቋርጠዋለች። ቤትም ከምርቃቱ በኋላ መጥታ ታናግረዋለች። በሰው ፊትም አዋረድከኝ፣ ግን በመናገርክ ደስ ብሎኛል ትለዋለች። የለበሰችውን የምርቃት ልብስም ታወጣለች። ልትሄድ ስትልም በኋላ ላይ ቤታችን ውስጥ ብንገናኝስ ይላታል። ኬቪን የሚባለው የቤት boyfriend የሚመጣና እሷንና እሱን ስላዋረዳቸው በእግሩ አንገቱ ላይ ይቆማል። አስተማሪው ስትመጣም ኬቪን እሱን ይለቀዋል። ወደ አመሻሽ ላይም ስለሚደረገው ፕሮግራም እየተዘጋጁ ሳለም የዴኒስ አባት ቻምፔን ለእንግዶችክ ብሎ ይሰጠዋል። እናቱ ስትሄድም አባቱ ሁለታቸውን አንድ ላይ አድርጎ ይመክራቸዋል። ወጣትነታችሁንም በአግባቡ ተጠቀሙ ብሎ ይነግራቸዋል። እነሱ ከሄዱ በኋላም ቤትና ሁለቱ ጓደኞቿ ወደ እነሱ ጋር ይመጣሉ። ዴኒስም ቤት ውስጥ ቻምፔን ሊከፍት ይሞክራል። ኮርኪው ግን ተፈንጥሮ አይኑን መጥቶ ተገልብጦ መሬት ላይ ይወድቃል። ቤትም መጥታ እሱን ትተባበረዋለች። ሴቶቹም ፓርቲው ስለደበራቸው ብንሄድ ይሻላል ሲሉ ኬቪን ሳያስቡ ከወታደር ጓደኞቹ ጋር ይመጣል። ቤት ውስጥም በጉልበት ገብተው ዕቃዎችን እንዳለ እየሰባበሩ እነሱም ቤት ውስጥ ያሳድዷቸዋል። የዴኒስ ክፍል ውስጥም ኬቪን ዴኒስን ይቀጠቅጠዋል። ሪችም ባገኘው አጋጣሚ ተጠቅሞ ሾልኮ ወጥቶ በመስኮቱ ይዘላል። ቤትም ከጀርባው መጥታ በአንድ ዕቃ መታው መሬት ላይ ትጥለዋለች። ዴኒስንም ሂድ ትለዋለች። እሱ ግን ጓደኛው ሪችን ሊተባበረው ይሄዳል። ሪችንም ሊያግዘው ሲል ሪች ወደ ታች ይወድቃል። ዴኒስንም ኬቪን ገፍትሮት ወደ መሬት ላይ ይጥለዋል። ሶስታቸውም ወደ መሬት ላይ ወርደው እነሱን ያሳድዷቸዋል። ቤትም ፈጥና ደርሳላቸው ሁለታቸውን በመኪናዋ ትወስዳቸዋለች። አምስቱ ነው ሙዚቃ እያዳመጡና እየዘፈኑ ይሄዳሉ። ወደ አንድ store ገብተውም ቢራ ይገዛሉ። ቢራቸውን ከገዙ በኋላም ወደ ጫካ ሄደው እሳት አያይዘው እየሞቁ ቢራቸውን ያጣጥማሉ። ዴኒስም ቢራውን በጥርሱ ሊከፍት ሲል ድንገት ጥርሱን ይሰብረዋል። ካሚ፣ ትሪና ሪችም ወደ ጫካ ሲሄዱ ቤትና ዴኒስ ከ high school በኋላ ምን ይመጣል ብለው ያወራሉ። ዴኒስም ስታንፎርድ ሄጄ medicine መማር ነው የምፈልግ ይላል። ድንገትም እነ ሪች ጫካ ውስጥ ከብቶች ጋር ሲሄዱ ከብቶቹ ያሳድዷቸዋል። እነሱም ይሸሻሉ። ሪችንም አንገቱ ላይ ይነክሱታል። የሪች ጫማም የከብት እበት ስላለው እነሱ አውልቀውና ጣለው ይሉትና ያስጥሉታል። መኪናቸውንም ፈታ እያሉ ያለ ቁጥጥር በስካር መንፈስ ይነዳሉ። ከዚያም ወደ አንድ ፓርቲ ይሄዳሉ። ዴኒስም ተማሪዎች ምን ይሉኛል እያለ እየፈራ ወደ ፓርቲው ይገባል። ቤት ውስጥም ግሬግ ይዘውና ወደ አንድ ክፍል ይወስደዋል። ስለ እኔ ለምን ተናገርክ ብሎም ይበሳጭበታል። ብዙም ሳይቆይ ግሬግ እያለቀሰ ዴኒስን ያቅፈውና ከሰው ጋር የመግባባት ችግር እንዳለው ይነግረዋል። ዴኒስም ከሳይኮሎጂስቶች ምክር ያስፈልግሃል ሲለው ግሬግ አስብበታለሁ ብሎት ያቅፈዋል። እነሱም ተመልሰው ይገናኛሉ። ቤትም ኬቪንን ከሌላ ሴት ጋር ታየዋለች። እሱም ጓደኞቹን ጠርቶ ሪችና ዴኒስን ይወስዳቸዋል። ቤት ተው ስትለውም እሱ በጉልበቱ ተመክቶ ይወስዳቸዋል። በሰዎች መሃልም በቦክስ ዴኒስን ይመታዋል።
ግሬግም ፈጥኖ ወደ እሱ ጋር ሊተባበረው ይመጣል። ኬቪንንም ዘሎበት መሬት ላይ ይጥለዋል። ሌሎችንም ዘርሯቸው መሬት ላይ ይጥላቸዋል። ኬቪንም ተመልሶ ከመሬት ተነስቶ አንዴ ግሬግን በእርግጫ ይመታዋል። ሐሳቡንም ወደ ዴኒስ አዙሮ ሊመታው ሲል ቤት የኬቪንን መኪና ነድታ ቤቱን ሰብራ ትገባለች። ግሬግም ተነስቶ ኬቪንን በቡጢ መትቶት መሬት ላይ ያስወድቀዋል። በኤክሷ ሀመርም ግዴለሽ በሆነ መልኩ እየነዳች ወደ ትምህርት ቤት ትወስደዋለች። ወደ ትምህርት ቤቱም ይገባሉ። እዛም ይደንሳሉ። ቤትም በዚያን ጊዜ ለዴኒስ ፍቅር ይሰማታል። ነገር ግን ሳትናገር ጸጥ ትላለች። ወደ ሻወር ቤትም ተሰብስበው ይሄዳሉ። ሪጂም ይቀላቀላቸዋል። ዴኒስም መጨረሻ ላይ እነሱን ይቀላቀላቸዋል። ቤትም የለበሰችውን towel እሱ ፊት ትጥለዋለች። ዴኒስም ራቁቷን ሲያይ ይደነግጣል። ተራ በተራም ሻወር ይወስዳሉ። ዴኒስም ሻወር ሊወስድ ሲልም እነ ኬቪን ከጀርባው አሉ። በቦክስ መቶትም መሬት ላይ ይጥለዋል። ሪቺም መጥቶ ለየት ባለ ብቃቱ towel ኡን ተጠቅሞ ከቦታው እንዲሸሹ እድል ይፈጥርላቸዋል። እነሱም ፈጥነው እንዳለ ከቦታው ሸሽተው ይሄዳሉ። መኪና ውስጥም አብረው እየተጫወቱ ይዝናናሉ። አብረው ከመኪና ወጥተው እየሄዱም ቤት ለምንድን ነው መጨረሻ ላይ እንደዚህ አይነት ንግግር ያደረግክ ስትለው ዴኒስም ያለኝን ስሜት ለመግለጽ የመጨረሻ እድሌ ስለሆነ ነው ይላታል። ቤትም ንግግርህ ግን በጣም ተመችቶኛል ትለዋለች። ወደ በኋላ ላይም ተሰብስበው ወደ ቤት አባት ቤት ይሄዳሉ። እዛም መጠጥ ይጠጣሉ። ሲነጋም አብረው ለ walk ይወጣሉ። ቤትም አሁንም ታፈቅረኛለህ ብላ ትጠይቀዋለች። ዴኒስም አዎ ይላታል። ከዚያም kissing ይገባላታል። ሪችም ከሁለታቸው ጋር ፈታ ብሎ አብሯቸው ያድራል። አባቱና እናቱም ዴኒስ ከቤት ጋር አብሮ በመሆኑ ይደሰታሉ። ዴኒስም ሊሰናበታት ብሎ ጉንጯ ላይ ቢስማትም ቤት በግድ ይዛው ከንፈሩ ላይ ትስመዋለች። ኮሌጅ ስንገባ ከተያየንም propose አደርግልሻለሁ ይላታል። ከዚያም ሁለታቸውም ወደ ቤት ሲመለሱ እነሱ በመኪናቸው ወደ ቤታቸው ይሄዳሉ። ፊልሙም በዚህ ይጠናቀቃል። ውድ የአሪፍ ፊልም ቤተሰቦች፣ ለዛሬ ያስኩላችሁ ፊልም በዚህ ተጠናቋል። በቀጣይ በአዲስ ፊልም እስክንገናኝ ድረስ ሰናይ ጊዜ ይሁንላችሁ።